አላህ አድርገው። ሰላሙ ይስፋ። ሰላም አላህ አድርገው። በሰላም
ሞራል እስቲ ሞራል። እሺ፣ ዛሬ ፕሮግራማችን ያማረ እንዲሆን ሁላችሁም ትፈልጋላችሁ አይደል? ትፈልጋላችሁ? አሁን ወጣቶቹ ሁላችሁም እዛ ጀምራችሁ ያላችሁ ተነሱና ትምህርት ቤት ለእንግዶቻችሁ ወንበር ይዛችሁ ኑ። ሀያ የሚመራችሁ አለ። ይኸው ሰይድ ጋር ተከተሉ። አንድ ባንድ በሉ፣ እንደው ቁልጭ ብቻ። ዳይ ተነሱ። ዛሬ ካልተባበራችሁ መቼ ልትተባበሩ ነው? በሉ ወጣቶቹ። ያነ ወጣቱ ለዋለው ሽርጡን የተሸፈነ ነው በግድ። እንግዲህ በዛሬው ዕለት ሁላችንም እንደምናውቀው ቁጥር 16፣ ቁጥር 22፣ ቁጥር 23፣ ቁጥር 25፣ ቁጥር 26 ዛሬ ይህንን ፕሮግራም በአማረና በደመቀ መልኩ የዛሬው ፕሮግራማችን በህልውና ዘመቻ ተግባር ላይ ጥሩ ተጋድሎ ለፈጸሙ፣ ጥሩ ጀና እናንተ እንደዚህ ተሰባስበን በሰላምና በጤና እንዲህ እንድንገናኝ ያደረጉን ጀግኖች ሊመሰገኑ የሚገባበት ቀን ዛሬ። ከዚህ በፊትም ይቺ አካባቢ እድል አላገኘችም። ሁላችንም እንደምናውቀው ድምጿ አልተሰማም፣ ታፍኗል። ዛሬ ደግሞ ይሄን አጋጣሚ ተጠቅመን ውስጣችን ያለውን ስሜትና ፍላጎት እናንጸባርቃለን። ጀብዶቻችንን የሰራነውን ጀብድ የሚያቀሱን ጀግኖቻችን ክብርና ምስጋና ስጡልን፣ ሞቅ አድርጋችሁ። የሀብሩ ወረዳ ህዝብ፣ የሀብሩ ወረዳ ጀግኖች በዛሬው ዕለት ከፍተኛ የሆነ በስሜት ተነሳሽነት፣ በፍቅር፣ በአንድነት፣ በደስታ ይህን ፕሮግራም አዘጋጅተዋል። በእውነት ነው የምላችሁ፣ እጅግ በጣም ሊመሰገኑ የሚገባ፣ እጅግ በጣም ሊወደሱ የሚገባ፣ ግን ደግሞ እድሉን ያላገኙት አረሪት እንደ አረሪትነቷ ቦፋ፣ ቀጅማ፣ ገፍራ፣ ዊላ ጎባ ጀግንነቱን ያልሰሙ ያላዩ በርካቶች ናቸው። የሚያውቀው ግን ያውቀዋል። ስለዚህ በጀግንነታቸው የሚታወቁትን የሚከበረውን ክብር ሰጥተን የሚወደስ ትልቅ ተግባር የተሰዉ ወንድሞቻችን አሉ፣ ጀግኖች። ለ30 ሰከንድ የህሊና ጸሎት እናደርግላቸዋለን። ለ30 ሰከንድ። እናመሰግናለን። አክባሪ ይስጥልን። ቁጭ በሉልን። በመቀጠል
ናደራ ኢትዮጵያችን ኩሪ፣ እኛም ባንቺ እንኩራ።
ሞራል እስቲ ሞራል። እናመሰግናለን። ክቡራትና ክቡራን ቁጭ በሉልን።
ተገናኘን። ሰላም አለይኩም። ዱዓ የለመረው ይህን ግንኙት ኸይር አላህ አድርገው፣ ሰላሙ ይስፋ፣ ሰላም አላህ አድርገው። በሰላም ግንኙታችን የሚያምር ይሁን። ይሄ ግንኙት አዛው ድረስ አላህ አድርገው። አላሁመ ሰሊ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን በሰላም አገናኘን። አልሐምዱሊላህ ረቢል ዓለሚን። እንግዶቻችንንም እናመሰግናለን የመጡልንን። አልሐምዱሊላህ። አሁን ይህንን ነገር የተቀደሰ ተግባር እንዲያደርግልን አላሁ ተዓላ ሁላችሁም ደስታ በልባችሁ ላይ እንዲገባና ሰላሙም ለመጨረሻ እስተወዲያው ድረስ ደግሞ አላሁ ተዓላ እንደዚሁ አድርጎ እንዲያረጋጋን አላህ ፈጣሪያችን እንለምናለን። አልሐምዱሊላህ፣ ለይህ ላገናኘን ጌታ እንግዲህ ሁላችንም ምስጋና እናደርጋል። ለቀጣይም እንደዚህ ሆነን ሁላችንም በአንድ ላይ ሰላምነትን ለሰላም ተረባርበን ሰላምነታችንን አላህ ይጠብቀን። ወሰላሙ አለይኩም።
እሺ፣ የተከበራችሁ የኢፌዴሪ የሀገር መከላከያ ሰራዊት አመራሮች፣ የተከበራችሁ የሰሜን ወሎ አመራሮች፣ የተከበራችሁ የሀብሩ ወረዳ አመራሮች፣ የተከበራችሁ የቦፋ ንዑስ ዞንና አካባቢዋ ሰዶማ ማህበረሰቦች እንኳን ደህና መጣችሁ እያልኩ የፕሮግራማችንን አጀንዳ የሀብሩ ወረዳ ምክትል አስተዳደር ወደ መድረክ ጋብዤ አማረ ገበያው ያብራሩልናል ማለት ነው።
እሺ፣ ሞራል ስጡልን። የሀብሩ ወረዳ ምክትል
አመሰግናለሁ። የተከበሩ አቶ ሀብተ ማርያም አሰፋ የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ፣ ክብርት ወይዘሪት ደስታ ጌታሁን የሀብሩ ወረዳ አስተዳደር ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የሀብሩ ወረዳ የተለያዩ የሴክተር ጽህፈት ቤት ኃላፊዎች፣ የተከበራችሁ የጀግናዋ የኢትዮጵያ መከላከያ ሰራዊት አባልና የምስራቅ እዝ ከፍተኛ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የአረሪት ንዑስ ቀበሌዎች የማህበረሰብ ክፍል፣ የተከበራችሁ የሚዲያ ሰዎች፣ እንዲሁም ከሌላ አካባቢ ለዚህ ፕሮግራም የተጋበዛችሁና ጥሪ የተደረገላችሁ እንግዶቻችን፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሸጋ መኖሪያ አገር አረሪኛ ገንፎና ገራዶ አረሪት ሶስተኛ ተብሎ ወደ ተዘፈነላት የጀግና ውሃ ልክ ወደ ሆነችው የባለሽርጣሞቹ የሶዶማ መናገሻ የሀብሩ ፈርጥ ወደ ሆነችው አረሪት ቀበሌ በሰላም መጣችሁ እያልኩ እንኳን ለዚህ ታላቅና ታሪካዊ የጨሮ ሶዶማ አካባቢ በህልውና ዘመቻው ለተሳተፉ ጀግኖችና ባለሽርጣሞቹ የምስጋናና የእውቅና አሰጣጥ ፕሮግራም በሰላም አደረሳችሁ አደረሰን። እንኳን ደስ አላችሁ ለማለት እወዳለሁ። ዛሬ ይህን የእውቅና አሰጣጥ ፕሮግራም ስናካሂድ መንገዶች ሁሉ አልጋ ባልጋ ሆነው ሳይሆን በርካታ ፈተናዎችንና በርካታ ችግሮችን አልፈን አሁንም በበርካታ ችግሮች ውስጥ ሆነን የምናካሂደው የእውቅና አሰጣጥ ፕሮግራም ነው። ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በተለይም ከለውጡ ማግስት አገራችን ኢትዮጵያ በበርካታ ሰው ሰራሽና ተፈጥሯዊ ችግሮች ተፈትናለች። ፈተናውንም በለውጡ አመራሮችና ሁልጊዜም በችግሮች በማይበገረውና በማይንበረከከው በጠንካራ ሕዝባችን ክንድ ርብርብ እነዚህን ችግሮች ሁሉ ተሻግረን ለዚህ በቅተናል። እንኳንም ደስ አላችሁ ለማለት እወዳለሁ። ከፈተናዎቻችን ከተፈተናቸው ፈተናዎች በጽናት ካለፍናቸው ፈተናዎች መካከል አንዱ በአርሶ አደራችንና በአርብቶ አደሮች ዜጎቻችን ላይ ከፍተኛ ጉዳት ያደረሰው የአንበጣ መንጋ አንዱ ክስተት ነበር። ይሄ ችግር ለመፍታትና ለመመከት ህዝብ እንደ ህዝብ ታታሪነቱን ያሳየበት፣ መንግስት እንደ መንግስት የህዝብን እንባ ያበሰበት ተግባር ማሳያ ምስክር ነው። በሌላ በኩል የዓለምን ኢኮኖሚ ጭምር ያዛባው፣ የበርካቶችን ሕይወት የቀጠፈው የኮቪድ-19 ወረርሽኝ ሌላው የሀገራችንና የህዝባችን ፈተናና ችግር ነበር። ይህን ችግርም ለመፍታት ህዝባችንና መንግስታችን የወሰደው እርምጃ እጅግ የሚደነቅ ነበር። በተለይም በዚህ ወረርሽኝ ሀገራችን ኢትዮጵያ እንደሌላው የዓለም ክፍል በርካታ የሰው ሕይወት ሳይጠፋባትና የሀገራችን ኢኮኖሚ ሳይጎዳ ችግሩን የቀለበስንበት መንገድ የመንግስታችንን ጥንካሬ ያሳየንበትና ፈጣሪ አሁንም ኢትዮጵያን ፈተና ያበዛባት ካልሆነ በስተቀር እንደማይጥላት፣ ልጆቿም በፈጣሪ ህግጋቶች የምንገዛ ድንቅ ህዝቦች እንደሆነ ዓለም ጭምር እንዲረዳና እንዲያውቅ ያደረግንበት ሁነት አልፏል። ከነዚህ በተጨማሪ ሌላውና ሶስተኛው ለሀገራችን ስጋትም እድልም ጭምር ሆኖ የመጣው ሀገራችን ኢትዮጵያ በእጅጉ የተፈተነችበትና በሰኔ ወር 2013 ዓ.ም ያካሄድነው ስድስተኛው ሀገራዊ ምርጫ ነበር። አንድ መሆንና መደማመጥ በመቻላችንና በቀጣይም በተጋረጠብን ውስጣዊና ውጫዊ ችግሮች ለመመከትና በአሸናፊነት ለመወጣት እንዲሁም በልማቱ ዘርፍ ውጤታማ ስራ ለመስራት በአንድነት መቆምና መደማመጥ፣ ከመተቻቸት መመካከር፣ ከመገፈታተር መተባበር ላይ ትኩረት አድርገን እንድንሰራና ሀገራችን ኢትዮጵያ አሁን የጀመረችውን ሁለንተናዊ ብልጽግና እንድታረጋግጥ የበኩላችሁን አስተዋጽኦ እንድታበረክቱ አደራ እያልኩኝ ፕሮግራሙ በይፋ የተከፈተ መሆኑን እያበሰርኩ ሰሜን ወሎ ዞን የኮሚኒኬሽን መምሪያ ኃላፊ አቶ ሀብተማርያም አሰፋ ወደ መድረክ መጥተው መልእክት እንዲያስተላልፉልኝ ጋብዛለሁ። አመሰግናለሁ።
አለሁ። የተከበራችሁ የህዝብ ልጅ የሆናችሁት፣ ከህዝብ የወጣችሁት፣ ለሀገር ለህዝብ ክቡር የሆነውን ህይወታችሁን የምትሰዉት በየደረጃው ያላችሁት የመከላከያ ሰራዊት አመራሮቻችን፣ የሀብሮ ወረዳ ስር ከሚገኙት ንዑሳን ዞኖች መካከል የቦፋ ዞን በስሩ አራት ቀበሌዎችን ያቀፈችው ቦፋ ዞን፣ ለዛውም እጅግ የጀግና ሀገር የሆነችው አረሪት ቀበሌ ላይ የተሰባሰባችሁ እንኳን በሰላም ተገናኘን። ለዚህ ለህልውና ዘመቻም ደፋ ቀና ሲሉ የነበሩት፣ ክቡር ህይወታቸውንም የሰዉት፣ ጀግንነታቸውን በተምሳሌት ያሳዩት፣ በይምሰል ሳይሆን በተግባር ያረጋገጡት ባለሽርጦቹ ጀግኖች መፈጠሪያ ወደሆነችው አካባቢ ስለተገኘን በእኔና በዞን አስተዳደር ስም ከልብ ምስጋና ለማቅረብ እወዳለሁ። እሺ፣ በድጋሚ እንኳን ደስ አላችሁ። እንግዲህ እንደሚታወቀው ጠላት በተለይ የአማራ ህዝብን አንገት ለማስደፋት በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ወደኋላ እንዲመለስ፣ አንገቱን ቀና እንዳያደርግ፣ ለበርካታ ዓመታት አንገቱን እንዲደፋ የሰራውን ሴራ በተግባር ለማረጋገጥ ወረራ ከማድረግም ባለፈ እጅግ በጣም ዘግናኝና በታሪክ ለዘላለም የሚወሳ እኩይ ተግባሩን አራግፎ።